ሰላም፣ ዛሬ The Layover የተባለውን comedy romance ዘውግ ያለውን ፊልም አብረን እናያለን። ፊልሙ አሪፍ ስለሆነ like በማድረግ ጀምሩ። በፊልሙ መጀመሪያ ላይ ኬት የተባለች እንግሊዝኛ አስተማሪ እያስተማረች እናያለን። አንድ ልጅ የ comic መጽሐፍ እያነበበ ትመለከታለች። ኬት ልጁን አስነስታ መጽሐፉን በሁሉም ተማሪ ፊት እንዲያነብ ትጠይቋለች። ልጁ መጽሐፉን ማንበብ ሲጀምር ኬት ራሷ በ comic መጽሐፉ ትመሰጣለች። ታዲያ በዛ ሰዓት ርዕሰ መምህሩ መጥቶ ሁኔታውን ያያል እና ኬት ወደ ቢሮ ጠርቷት በተዘዋዋሪ አሁን ያለችበትን ስራዋን እንድትለቅ ይነግራታል። በሌላው ትዕይንት ሜጋን የተባለች ሴት እንመለከታለን። የ marketing ባለሙያ ስትሆን የኮስሞቲክስ ምርቶችን ለ company መሸጥ የምትሞክር ነች። ነገር ግን ሜጋን የኮስሞቲክስ ምርቶችን መሸጥ ስላልቻለች በንዴት ከቦታው ሄደች። ከ company ው ስትወጣ ሜጋን ፖሊሶቹ መኪናዋን ሲወስዱት ትመለከታለች። ምክንያቱም መኪናዋን ፓርክ የማይደረግበት ቦታ ፓርክ ስላደረገች ነው። ከዚያ በኋላ ኬት ከትምህርት ቤት ወደ ቤቷ ትመለሳለች። ሜጋን እና ኬት የቅርብ ጓደኛሞች ናቸው እና አብረው ነው የሚኖሩት። ኬት ወደ ቤቷ ስትመለስ ሜጋን ስትደንስ አይኗን በማፍጠጥ በድንጋጤ ትመለከታታለች። ከዚያም ሜጋን እንዴት ቀኗ ከንቱ እንደነበርና አንድ ምርት እንዳልሸጠች በተጨማሪም መኪናዋ በፖሊሶች እንደተወሰደ ትነግራታለች። ከዚያ ኬትም በተራዋ ከስራዋ እንደተባረረች ነገረቻት። በማግስቱ ሜጋን በሌሊት 10 ሰዓት ኬትን ቀስቅሳ ወደ አንድ ቦታ መሄድ እንዳለባቸው ትነግራታለች። ኬት ለሜጋን ጠዋት ላይ ስለ ጉዳዩ እንዲያወሩ ትጠይቃታለች። ነገር ግን ሜጋን በረራቸው በ3 ሰዓት ውስጥ እንደሆነ አሳወቀቻት። ኬት መሄድ አልፈለገችም። ታዲያ ሜጋን ትኬቱን አስቀድማ ስለቆረጠች ኬት ከእሷ ጋር መሄድ አለባት። ኤርፖርት ከደረሱ በኋላ ኬት የምርመራው ሰልፍ ረጅም መሆኑን ትመለከታለች እና በዚህ ሰልፍ ላይ ከቆዩ በረራቸው ሊያመልጣቸው ይችላል። ከዚያ ሜጋን እዚህና እዚያ እየተመለከተች አንድ እዚያ ተቀጥሮ የሚሰራ ልጅን አማላ ከሰልፉ ፊት እንዲሆኑ አደረጋቸው። በቀጣይም መቀመጫቸው ላይ ተቀመጡ። ኬት በመስኮቱ በኩል ስትቀመጥ፣ ሜጋን ደግሞ በሌላኛው ወንበር ላይ ተቀመጠች። ኬት ከፍታ ስለምትፈራ የጭንቀት መድኃኒት ዋጠች። ከተወሰነ ጊዜ በኋላ አንድ ወንድ መጥቶ በሁለቱ መካከል ተቀመጠ። እሱም የእሳት አደጋ ተከላካይ ነው እና ሁለቱም ሜጋንና ኬት ልጁን በጣም ወደውታል። ሁለቱም እሱን ለማማለል እየሞከሩ ነው። ከዚያም የአውሮፕላኑ ካፕቴን በፍሎሪዳ ባለው አውሎ ንፋስ ምክንያት በረራው በሴንት ሉዊስ ማረፉን ይገልጻል። ሁለቱም ቀጣዩ በረራ እስኪመጣ ድረስ በአንድ ሆቴል ውስጥ ክፍል ይዘው አረፉ። ከዚያም የሆቴሉ አስተናጋጅ የሜግን ዕቃ ሆቴል ውስጥ እንደጠፋባቸው ይነግራታል። በቀጣይም ኬትና ሜጋን ወደ ክፍላቸው ለመሄድ ወደ ሊፍቱ ሲሄዱ ራያንን ያገኙታል። ራያንም ጓደኛው ሰርግ እንዳለበት በመንገር እናም እነሱ እዚህ ምን እንደሚያደርጉ ጠየቃቸው። እነሱም ሊዝናኑ እንደመጡ ነገሩት። ሪያን ከሱ ጋር በኋላ ለመጠጣት መውጣት እንደሚችሉ ጠየቃቸው እና ሁለቱም ተስማሙ። ሜጋን ክፍሏ ውስጥ ቦርሳው እንደጠፋባት ትዝ አላት። ስለዚህ ኬትን ቀሚሷን ለብሳ መሄድ እንደምትችል ጠየቀቻት። ኬት አንድ ቀሚስ ብቻ እንዳላት ነግራት ለመስጠት ፈቃደኛ አልሆነችም። ኬት ብቻዋን ራያንን ለማግኘት ስትሄድ ያሳየናል። ሜጋን የት እንዳለች ኬትን ጠየቃት። ከዚያም ኬትም የት እንዳለች እንደማታውቅ መለሰችለት። እያወሩ እያለ ሜጋን ወደዚያ ስትመጣ ተመለከታት። ሜጋን የህንድ ባህላዊ ቀሚስ ለብሳለች። ሪያን እሷን በማየቱ ተገረመ፣ ምክንያቱም ቆንጆ ስለሆነች። ከዚያም ሪያን ዜናውን ሲከታተል አውሎ ንፋሱ እየተባባሰ እንደሆነ ተመለከተ። በዚህ ምክንያት በረራው የበለጠ ይዘገያል። በዚህ ውስጥ ሪያን ስለተጨነቀ እሱን ለማስደሰት ሜጋንና ኬት በዙሪያው ዳንስ ይወዳደራሉ። ሜጋን ተመስጣ ስትደንስ ቀሚሷ ሙሉ በሙሉ ወለቀባት። በዚህ ተሸማቀው ወደ ሆቴሉ ተመለሱ። በሆቴሉ ውስጥ ኬትና ሜጋን በሪያን መጣላት ጀመሩ። በሚቀጥለው ቀን ሜጋን በ air balloon ሶስቱም አብረው እንዲሄዱ ትኬት እንደገዛች ነገረቻቸው። ነገር ግን ኬት ከፍታ ስለምትፈራ መሄድ ብዙ አስፈላጊ እንዳልሆነ ነገረቻት። ሜጋንም ምንም ችግር እንደሌለው ነገረቻት። ሜጋን እሷና ራያን በ air balloon ኑ ሲሄዱ ኬት ሙዚየም ውስጥ እንድትዝናና ሜጋን ሀሳብ አቀረበች። ነገር ግን ኬት ሜጋንን ከራያን ጋር ብቻዋን እንድትሄድ መፍቀድ ስላልፈለገች አብራቸው ልትመጣ እንደወሰነች አሳወቀቻቸው። Air balloon ኑ ጋር እንደቆመች ኬት በጣም ፈራች። ከዚያም አብራሪው በ500 ጫማ ከፍታ ላይ እንዳሉ ነገራቸው። ኬት ይህንን ስትሰማ በጣም ፈርታ መጮህ ጀመረች። ሪያን ሊያረጋጋት ይሞክራል። ታዲያ ሜጋን ይህንን ስታይ ሻምፓኙን በመክፈት የአብራሪውን አይን መታችው። በዚህ ምክንያት ሌላኛው አይኑ ይቆስላል። በቀጣይም የህፃናት ልደት ፓርቲ ላይ አረፈ። ሶስቱም ወደ ሆቴሉ ተመለሱ። ሪያን ወደ ውሃ ገንዳ ለመሄድ ወሰነ። ሪያንን ለማስደመም ሁለቱም ሰውነትን በጣም የሚያሳይ ልብስ ለበሱ። ከዚያም እሱን ድጋሚ ለማስደመም ወደ ውሃ ጠልቀው ይገባሉ። ታዲያ በዛ ሰዓት ሜጋን አይኗን ትጎዳለች። በቀጣይ ቀን ካፌ ውስጥ እያሉ ሪያን ወደ አንድ ቦታ ሻንጣውን ተሸክሞ ሲሄድ አዩት። ሁለቱም ሩጠው ሄደው ወዴት እንደሚሄድ ጠየቁት። እሱም ወደ ጓደኛው ሰርግ እየሄደ እንደሆነ ነገራቸው። ከዚህ በኋላ ሜጋንና ኬት ሪያንን ከሱ ጋር አብረው መሄድ እንደሚችሉ ጠየቁት። እሱም ተስማማ። ሁሉም መኪና ውስጥ ገብተው መሄድ ይጀምራሉ። እናም የመኪናውን የሚነዳው ክሬግ የሚባል ሰው ሲሆን ሜጋንም በጣም ወዷታል። በመንገድ ላይ ሳሉ ሜጋን ራያንን ሎሽን ትቀባዋለች። ኬትም ይህን ስትመለከት ትቀናለች። ከዚያም ኬት ለራያን የሜጋንን አስጠሊታ የህፃንነቷን ፎቶ ታሳየዋለች። በቀጣይም ነዳጅ ለመሙላት ነዳጅ ማደያ ቆሙ። ታዲያ በዛ ሰዓት ኬት ሽንት ቤት ለመጠቀም ሄደች። ሽንት ቤቱን ስትመለከተው በጣም ቆሻሻ ነው፣ ግን ሽንት ቤቱን ተጠቀመች። ሜጋን የሽንት ቤቱን በር ከውጭ ዘግታባት ኬት ውስጥ ቀርታለች። ከዚያ ኬት እንደምንም መስኮቱን ተጠቅማ ወጣች። በዚህ ጊዜ ግን ልብሷ ሁሉ ይቆሽሻል። ሪያን አይቶ ምን እንደተፈጠረ ጠየቃት። ኬትም ሽንት ቤት ውስጥ እያለች አንድ ሰው እንደቆለፈባት በንዴት ተናገረች። በቀጣይም ኬትም ራሷን ታጸዳለች። ከዚያም መንገዳቸውን ቀጠሉ። በመንገድ ላይ ኬት ሆን ብላ አንገቷን የተጎዳች መሰለች። ታዲያ ሪያን ማሳጅ ሰጣት። ሜጋን ይህንን ስታይ በጣም ተናደደች። እንደ በቀል ሜጋን የእንቅልፍ ክኒኖቹን በወይኑ ጠርሙስ ውስጥ ከተተች እና ኬትን እንድትጠጣው ጠየቀቻት። ኬት ግን ፍቃደኛ አልነበረችም። ክሬግ የወይን ጠርሙሱን ከሜጋን እጅ ነጥቆ ሙሉን ጠጣው። ይህን አይታ ሜጋን ለክሬግ መኪናውን ለረጅም ጊዜ ሲነዳ እንደነበር በመንገር ደክሞ ሊሆን ስለሚችል እኔ ልንዳው ብላ ጠየቀችው። ነገር ግን ክሬግ እንዳልደከመው በመንገር ከለከላት። ከጥቂት ሰዓታት በኋላ ሶስቱም ተኙ። ክሬግም በመጨረሻ መድኃኒቱ ሰርቶበት እንቅልፉን ተኛ። ከዚያም መኪናው ተጋጨ። ታዲያ ግጭቱ በሌላ ቦታ እንዲያርፉ አስገደዳቸው። በሌላ ትዕይንት ኬት የእንቅልፍ መድኃኒቱን በወይኑ ጠርሙሱ ስር ታየዋለች። ከዚያም ኬት ለብቻዋ ክፍል ትይዛለች። ከተወሰነ ጊዜ በኋላ ኬት ቀዝቃዛ መጠጥ ለማምጣት ስትሞክር ሪያንን እዛ አገኘችው። ከዚያም ሪያን ሰላም ካላት በኋላ ሁልጊዜ ከጓደኛዋ ጋር እንደነበረች በመንገር በግሏ ሊያገኛት እንዳልቻለ አሳወቃት። ሪያን ኬትን መሳም ጀመረ። እናም አብረው አደሩ። በሌላ በኩል ደግሞ ሜጋን በመጠጥ ቤት ውስጥ ብቻዋን እየጠጣች ነው። ክሬግ ወደ እሷ መጥቶ ለተወሰነ ጊዜ አወሩ። በማግስቱ ጠዋት በቁርስ ወቅት ሜጋን ለኬት ለወንድ ብለው ጓደኝነታቸው ማበላሸት እንደሌለባቸው ነገረቻት። ግን በተመሳሳይ ጊዜ ሜጋን ከራያን ጋር እንደተኛች በስህተት ነገረቻት። ኬትም ከሱ ጋር እንደተኛች ለሜጋን ነገረቻት። ከዚያም ሁለቱም እርስ በርስ መጣላት ጀመሩ። በዚያ ግርግር መሃል አንድ ቡፌ ላያቸው ላይ ወደቀ። ክሬግ መጥቶ እቃውን ከላያቸው ላይ ሲያነሳ የሆቴሉ ባለቤት ለፖሊስ ደወለ። ከዚያ ፖሊሶቹ ለክሬግ ምን ሊያደርጉ እንደመጡና መኪናው የት እንዳለ ጠየቁት። መኪናውን ራያን እንደወሰደው ነገራቸው። በቀጣይም ክሬግ አንድ መልእክት ደረሰው። መልእክቱም ራያን ራሱ ሙሽራው እንደሆነ የሚገልጽ ነው። ለሴቶቹ ነገራቸው። ኬትና ሜግ ላወደሙት ንብረት ከከፈሉ በኋላ ሰርጉን ለማቆም መሮጥ ጀመሩ። የሰርጉ ሆቴል ጋር ደረሱ። ነገር ግን ሰርጉን ለማቆም ረፍዷል። ከዚያም ራያንን ያዩታል። እሱም እነሱን ካያቸው በኋላ መሮጥ ጀመረ። ነገር ግን ያዙት። ለምን ሁለቱንም እንደተጠቀመባቸው ጠየቁት። እሱም ከመጀመሪያ ጀምሮ ሁለቱም እሱን ለማማለል ሲሞክሩ እንደነበረ ነገራቸው። እናም የአሁኑ ሚስቱ አብረው እንዳለች ነገራቸው። ሰርጉን እንዳያበላሹበትም ጠየቃቸው። በቀጣይም የራያን ሚስት ወደ ቦታው መጣች እና ሁለቱም የራያን ሚስት በጣም ጥብቅ መሆኗን እና ራያንን እንደምታስጨንቀው ይመለከታሉ። ከዚያም ኬት እና ሜጋን ለራያን ይህች የተሻለች ሴት እንደሆነች በማሰብ መሳሳቅ ጀመሩ። በቀጣይም ሜጋን እና ኬት ወደ ኤርፖርቱ ተመለሱ። በረራቸው ከ4 ሰዓት በኋላ እንደሆነ አወቁ። ታዲያ ሜጋን ወደ ክሬግ ሱቅ ሂዳ ክሬግን አገኘችው። ሜጋን እና ክሬግ ለተወሰነ ጊዜ ካወሩ በኋላ መታ ሳመችው። ሜጋን ወደ ኤርፖርቱ ተመለሰች እና ከዚህ በኋላም አንድ ላይ መኖር እንደሌለባቸው ለኬት ነገረቻት። ግን ይህም ማለት አይገናኙም ማለት አይደለም። ኬትም በሀሳቡ ተስማማች። በቀጣይም ኬት ወደ ትምህርት ቤት ተመልሳ ከስራዋ እንደማትለቅ ለርዕሰ መምህሩ ነገረችው። ስራውን ማን እንድትለቅ እንደጠየቃት ነገራት። በተቃራኒው የቮሊቦል አሰልጣኝ እንድትሆን እንደሚፈልግ ነገራት። በሌላ በኩል ሜጋንና ክሬግ ፍቅረኛሞች ሆኑ። የዛሬው ፊልም ይህን ይመስል ነበር። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ሰላም።